እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። ያው እንግዲህ ያው ስቱዲዮ አይደለሁም ቤት ነኝ። ስለዚህ ግን የእናንተን አጋርነት ፈልጋለሁ። አመሻሽ ላይ ነው ይሄንን መረጃ የሰራ ያለሁት። ዋናው ምክንያት ደግሞ ሸዋፈራው ደሳለኝ ነው። እንግዲህ በቲክቶክ አንድ መረጃ አጋርቼ ነበረ። በዚህ ቢያሮስ ከ460 ሺህ በላይ ተከታይ ያለው ላይ ወደ 250 ሺህ በላይ ሰዎች አይተውታል። በዩቲዩብ የመጣሁበት ዋናው ምክንያት ደግሞ እንደው ነክቶ ስቱዲዮ ገብቼ እስክሰራው አላስቻለኝም ነገሩና እንደው ወደ እናንተ ባመጣ ብዬ ስላሰብኩኝ ነው። ሁላችሁም ይሄን መረጃ የምትመለከቱ like አድርጉልኝ። ሁላችሁም ኦርቶዶክሳውያን ይሄን መረጃ የምትመለከቱ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍ እንድትል ማንም እየተነሳ የሚናገራት ሃይማኖት እንዳልሆነች ለማሳየት የእናንተ like ማድረግ፣ share ማድረግ፣ ሐሳብ መስጠት፣ ሐሳቦቻችሁን ጻፉ። ሁላችሁም comment አድርጉ። ኦርቶዶክሳውያን አጋሩልኝ። ያው ስቱዲዮ ስላልሆነ አልጎሪዝሙ እንዳይዝብኝ ማለት ነው። ሸዋፈራሁ ደሳለኝ በትናንትናው ዕለት እሁድ ማለት ነው፣ ዘውትር ሰይፉ ፋንታሁን እንደምናስታውሰው በየሳምንቱ እሁድ የተለያዩ እንግዶችን ይጋብዛል። በአሁኑ ደግሞ የጋበዘው ይሄኛውን ሰው ነው፣ ሸዋፈራሁ ደሳለኝ። ሸዋፈራሁ ደሳለኝ እንዴት ነው እኔ ያው እሱን ምስለው እድሜውን ጨርሶ ወደ ወጣትነት ለማደግ የሚንደረደር አይነት ሰው ሆኖ አግኝቼዋለሁ። ለምን አትሉኝም? እንደ እድሜው ማሰብ የሚችል ሰው ሳይሆን እንዳገኘው መድረክ የሚያስብ ሰው የሆነ ነው። ትናንትናውን ሙሉ በሙሉ ዘንግቶ ዛሬው ላይ ብቻ ያለ ሰው ነው። እንዴት ትገልጸዋለህ ብትሉኝ ነው። ሌላው ሸዋፈራሁ ደሳለኝ ማለት አሁን በዙሪያ ያሉ ሰዎች እነ በጋሻው ደሳለኝ በሉ፣ እነ ትዝታ ሳሙኤል በሉ፣ ሌሎች ከፍ ያሉ በዚህ በፕሮቴስታንት ቤተ እምነት ላይ ያሉት ምናምን የሚሰጡት ሞራል የሚሰጡት ድጋፍ ድራማ ሲሰራ ሌሎች እኛ ተመልካቾች እንደምናገኝለት ለሱ ሞራል እገዛ ድጋፍ እንደምንሰጠው አይነት መስሎት መሸንቆጥ፣ መነካካት፣ ያልተገቡ ንግግሮችን፣ የብሽሽቅ መልእክቶችን ማስተላለፍ ጀመረ። ነገሩ ግን ተገላቢጦሽ ሆነ። በወደድነው ልክ ነው የጠላነው። ደግሞ አለው በወደድነው ልክ ነው የጠላነው። የጠላነው ሰውን አይደለም፣ እሱን አይደለም፣ ሐሳቡን ነው። ጌታችንና አምላካችን መድህን ዓለም ኢየሱስ ክርስቶስ ኃጢአተኛን አይደለም ኃጥእን ነው የሚጠላው ብላ ቤተክርስቲያን ታስተምራለች። ኃጢአተኛውን ሳይሆን ኃጢአቱን ነው እግዚአብሔር የሚጠላው። እኛም ሐሳቡን እንጂ እሱን አንጠላም፣ ልንጠላም አንችልም። የሰው ዘር በሙሉ አይጠላም። የክፉ ሐሳቡ ግን ይጠላል። ይቅርታ ለመጠየቅ ሰይፉ ፋንታሁን ላይ ቀረበ። ሙሉን የተወሰኑ አቀርብላችኋል። ይቅርታው ራሱ የሆነ ምርር ያለ እውነት ያለ ምርር ያለ ነገር ያለበት ነው። በጣም ምርር ያለ። ለምንድን ነው ይቅርታ የጠየቀው? ሰይፉም ሆነ ብሎ ነው በነገራችን ላይ አምጥቶ የቀረበው። በዚህ አጋጣሚ መረጃ ላይ ሰይፉም አድርሱ። ለዛ ነው like አድርጉ ማለት። ይህ ሰው ኦርቶዶክስን ተናግሯል፣ ተሳድበዋል፣ እዛ ሰፈር እያለ አንቋሿል፣ እዛ ሰፈር ትንሳኤ አለ እንዲህ እንዲህ እያለ ብዙ ንግግሮችን ተናግሯል። አንድ ብቻ አይደለም፣ ተደጋጋሚ መልእክቶችን ተናግሯል። እንደውም ይሄ በቪዲዮ ስለወጣ ነው። ከተናገረ በኋላ አርማ ማለት ኦርቶዶክሳውያኑ አደሙበት፣ አደምንበት። የእሱን ስራ አናይም፣ የሚለቀቀውን ቲያትር አናይም፣ ማስታወቂያዎችን አናይም፣ ድራማዎችን አናይም፣ አንፈልገውም ብለን ተው ነው። ከዛ ሰሞኑን ደግሞ ወደ ማዶ ነው ምናምን የሚል ቲያትር ደግሞ እዚህ ሊዞሩ ፈልገዋል መሰለኝ እና ሲያየው በቅርብ ከትዳር በላይ የሚለው ቲያትር ወርዷል። አሁን ደግሞ ወደ ማዶ የሚለው ሊወጡ ሲሉ ከፍተኛ የሆነ ተቃውሞ ስለገጠመው አይ አሁን እጄ ይቅርታ ብጠይቅ ቲያትሩ ይታያል፣ ገንዘቤን አገኛለሁ፣ ስለዚህ ይቅርታ ልጠይቅ እንደው ምን ባላምንበትም ይቅርታ ልጠይቅ ብሎ የመጣበት አይነት መንገድ ነው ያየሁት። ሴፉም ሲጠይቀው እንዲህ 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 ደርሶብሃል፣ እንዲህ እንዲህ ምን ትላለህ? እንዲህ አይነት ጥያቄ አይጠይቅም። አንደኛ አለመጠየቅ ነው። በተለይ የሚዲያ አካላት ሚዲያ ላይ ያላችሁ ሰዎች ማንንም ሰው ወደ ሚዲያ ስታመጡ ኦርቶዶክሳውያኑ ከምን አንጻር ነው የተቆጡት? እሱን በመረጃ አስደግፋችሁ መጠየቅ። በመረጃ ቃል በቃል እንዲህ ብላል ምን ትላለህ፣ እንዲህ ብላል ምን ትላለህ። ካልሆነ አጠቃላዩን ነገር ሸፈን አድርጋችሁ ምን ትላለህ ብትሉ ይቅርታ በቃ አለቀ። በአራት ቃል ሊያልፈው ማለት ነው። የሱ ይቅርታ የመረረ ይቅርታ ያዞምባል። ምክንያቱም ነገ ይደግመዋል፣ ከቲያትሩ በኋላ ይደግመዋል። ኦርቶዶክሳውያን ማንም ሰው አናይም እያላችሁ ጻፉ comment ላይ። የሱን ስራዎች በሙሉ አናይም። ትዝታ ሳሙኤል ገብቶ ጨፍሮ ሰድቦ ምን ብሎ የሆነ ቦታም interview አድርጎ ወጣ። ሄዶ ደግሞ calendar ምናምን አለ።
በጋሻው ደሳለኝም ከዛሬ 2 ዓመት በፊት ያ የእንትናዎችን የጎልያድን ልብስ ለብሶ ታየ ምናምን ምናምን፣ በዛ በዚህ አስተያየት ሰጠ፣ በዛ በዚህ interview ያደረገ ምናምን፣ ከዛ ዝም ተባለ። ይሄም ሰው እንደዛ ሊያደርግ ነው። ይሄን ነገር የተለማመድ ነው። ሸዋፈራው ደሳለኝ እንደ እድሜው የሆነ ሰው አይደለም። እቺን ቤተክርስቲያን ማክበር ነበረበት። ግዴታው ነው፣ ውዴታው አለው፣ ግዴታው ነው። ሁለተኛ ከተናገራቸው ንግግሮች የመጀመሪያው አቦጊዳ የተማርኩበት በዛ ነው፣ ቋንቋ ፊደልን ያወቅኩበት በዛ ነው፣ ታሪክን አስቀምጫለሁ፣ ምንም ቢሆን የማይፋቅ ነገር አለኝ። አንተ ማን ያንተ ታሪክ ማይፋቅ? እቺ ቤተክርስቲያን ውስጥ በነበርን አይደለም በነው ነው ምን ነው ዛሬን እንጂ ነበርን ቤተክርስቲያን አትቀበልም። ለዛማ ሰይጣንም መልአክ ነበረ፣ ይሁዳም ሐዋርያ ነበር፣ ዴማስም መልእክተኛ ነበረ። ሁሉም ወጥተዋል። ይሁዳ ነበረ ተብሎ አይነገርለትም። አርዮስ ያን ምንፍቅናን ካመጣ በኋላ ተወግዞ ተለይቷል። ንስጥሮስ ጳጳስ ነበረ፣ ተለይቷል። አርጌንስ ሊቁ መናፍቅ ነው የሚባል። በነበረች ቤተክርስቲያን አትሰራም። ምንም ምን ማናላቃት ነገር አለ? አንተ ማንም አትላቀቀው። ከቤተክርስቲያን ብልትነት ከክርስቶስ አካልነት ተለይተ ከወጣ ወጥታ በቃ። ቺም ቤተክርስቲያን አንቅራች ተፋለች፣ አትፈልግም። ምኗም አይደለም ታሪኳም ልትሆን አትችልም። ከወጣ ወጥታ ነው፣ ከመጣ እግዚአብሔር ያምጣ ነው። ማናችሁም ሌሎቻችን ሁላችንም እርግጥ ማንም እንዳይወድቅ የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል መጽሐፍ። እንዳንወድቅ መጠንቀቅ አለብን፣ መጸለይ አለብን። ግን የክፋት መርዛችሁን ገና ከገባ በነገራችን ላይ 9 10 ዓመቱ ነው ወደ ፕሮቴስታንት ማለት ነው። የፕሮቴስታንትን እድሜ የእሱ እድሜ ራሱ ይበልጧል ያለበት ነው። ኢትዮጵያ ላይ የገባበት የፕሮቴስታንት እድሜን ራሱ ሸዋፈራው ይበልጧል። አሁን አሁን ምንድነው የተረዳሁት ያሉት መሰላችሁ? ወደዛ ቤት የሚገቡት በቀላሉ ፓስተር መሆን፣ በቀላሉ መድረክና በቀላሉ የሆነ አዳራሽ ተከራይተው ገንዘብ መሰብሰብ ስለሚችሉ ምን አለፋቸው ቲያትር ድራማ እየሰራ ለምንድን ነው የሚንገላታው? ቀጥታ ራሱን practical ሆነ ድራማ እየሰራ ገንዘብ መሰብሰብ የሚችል ከሆነ ወደዛ ይገባል። አብዛኛው አርቲስቶች ወደዛ ይገቡ። ከዛ በኋላ ቤተክርስቲያን ይተቻሉ። እንዲህ የጠቀሷት ይሰድቧታል። እቺን ቤተክርስቲያን አብልታ አጠጥታ አጉርሳ ስማቸውን እንኳን እንድናቅ ያደረገችን ቤተክርስቲያን እንደ እናትነት ማክበር ሲገባ እንደ ጠላትነት ተነስቶ መስደብ ምን ይሉት ፈሊጥ ነው። ይቅርታው የውሸት ይቅርታ ነው፣ ያዞ እምባ ነው። እንደ እባብ የሚመስል ሐሳብ ነው ይዞ የመጣው። በጣም በጣም የሚያም ነው። እውነቴን ነው። እሱም የእኛ ኦርቶዶክሳውያንም ያስተላለፉትን ሙሉ መልእክቶች አሁን አቀርብላችኋለሁ። ኦርቶዶክሳውያን ከንፈር መምጠጥ አድርጉ፣ like አድርጉ፣ share አድርጉ፣ መረጃውን አዳርሱ። የኔም ብቻ አይደለም ሌሎች ጋርም ገብታችሁ ልዑል መብራቱ የሚል ቻናል ከፍቻለሁ። እዛ ላይ የሰራው ነው የሱ ሙሉ በሙሉ በመረጃ በድምጽ በቪዲዮ እያስደገፈ ሌሎች ኦርቶዶክሳውያንን ማገዝ አለባችሁ፣ መመልከት አለባችሁ። Link ኡን ልዑል መብራቱ የሚለውን ከታች አስቀምጥላችኋለሁ። ሁለት ሙሉ መረጃ ሰርቻለሁ። የሰራው ድራማን የቲያትሩን እና የማስታወቂያ ስራዎች ላይ በተንተራሰ በቪዲዮ በጽሁፍ አስደግፌ በፎቶ አስደግፌ ያቀረብኩታል። Link ኡን description ላይ አስቀምጫለሁ። ገብታችሁ subscribe አድርጋችሁ ተመልከቱ። እንዲህ አይነት መረጃዎችን የማመጣው ዋናው ቻናል ስለሌለ እነዚህን አምጥቼ ለእናንተ አቀርባለሁ። እኛ ኦርቶዶክሳውያን ደግሞ እንዲህ አይነት መረጃዎችን እየያዝን ነው ከፍ የምንለው። አቅርበን አትመለከቱም፣ like አታደርጉም፣ share አታደርጉም። ውይ ኦርቶዶክስ እኮ ተሰደበች ትላላችሁ። ውይ እንትና እኮ እንዲህ አለ። እናንተ ከራሳችሁ የመጣውን ስራ ሳሰሩ እንዴት ነው ለቤተ ክርስቲያን ጥብቅና የምትቆሙት? እኛ መረጃ አምጥተን ቃል በቃል ቪዲዮ አስደግፈን ለእናንተ ስናቀርብ እናንተ ማገዝ ግዴታችሁ ነው። የኔም ብቻ አይደለም። ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ፣ ኢንስታግራም ላይ ምንም ላይ የሚሰሩትን ወንድሞች ማገዝ አለባችሁ። እንተጋገዝ። ኦርቶዶክሳውያን ለጥፋት እኮ አንድ ሆነው እየሰሩ እኮ ነው ያሉት። እኛ ቤተክርስቲያን ለመጠበቅ እንዴት አንድ መሆን ያቅተናል? ተው እንጂ። እና ሁላችሁም ይሄን መረጃ የምትመለከቱ like አድርጎ share አድርጎ description ላይ ያለውን ልዑል መብራቱ የሚለውን channel subscribe ብታደርጉልኝ የተሻለ ነው ብዬ አስባለሁ። ለማንኛውም ቪዲዮ ሙሉ በሙሉ አሳያችሁ።
የመጀመሪያውን እንዳልኩ አላልኩ፣ ምንም መረጃ የለም። ሁለተኛውን እዚያ ሰፈር ላልኩት ግን seriously ይቅርታ ጠይቃለሁ። እኔው እንኳን ብየው ባልለው እንኳን ሰዎች በእኔ ቅር ካላቸው ይቅርታ ለመጠየቅ ዝግጁ ነኝ። እንኳን እኔ አንድ ሰውዬ ይቅርና ክርስቶስ ከዙፋኑ ወርዶ ለሚሰቅሉት ምንድን ነው ያላቸው? ለሚሰቅሉት የሚያደርጉትን አያውቁምና ይቅር በላቸው። እኔ የተማርኩት ከክርስቶስ ነው። ሁለተኛ አስተዳደጌም ባህሌም የመጣሁበት trend ም ይሄን አይፈቅድም እና ይሄን እንዴ ነው እንግዲህ የሚገልጽ።
ለምሳሌ አሁን ያልከውን ነገር ያመንከውና ይቅርታ የጠየክበትን ነገር የሰሙ ሰዎች ያኛውን አላልኩም ብትል እንዴት ሊያምኑ ይችላሉ?
ሁለት ነው ሊያምኑኝ የሚችሉት በሁለት መንገድ። አንደኛ መረጃው የለም። ሁለተኛው ባለቤቱ እኔ ነኝ አላልኩም ያልኩት። ስለዚህ እኔ ካልኩ እውነቱ ይሄ ነው። ከኔ አልተሰማም። ስለዚህ አላልኩም ምንም። ሁለተኛውንም ሰይፍሻ በጣም stress አድርገህ እንድታይልኝ የምፈልገው ወይም ሰዎች እንዲረዱልኝ የምፈልገው ሆን ብዬ አስቤበት intentionally የሆነ አካል ለመጉዳት፣ ለማናደድ፣ ለማበሳጨት ያደረኩት አይደለም። እንዳልኩ comparative theology ነው። ሁለቱን የ salvation የመዳን ትምህርት እያነጻጸርኩ እያስተማርኩ ነው እና በዛ ሰፈር የምትለዋ የወጣችው እና እንትኑ አውዱን ጠቅላላውን አውድ ስትመለከተው እንደሱ አይደለም፣ እንደሱ አይደለም። ግን ሰዎችን አናዷል። ሰዎችን ካናደደ ደግሞ ልክ አይደለም ማለት ነው። ይቅርታ መጠየቅ አለብኝ። ይቅርታ ጠይቃለሁ። ይሄ ነው።
ኪነ ጥበቡና እምነቱ ጎን ለጎን ማስኬድ የከበደ አይመስልም?
በጭራሽ አይከብደኝም። በጭራሽ አይከብደኝም። ለምሳሌ አንተ ስራ እዚህ እየሰራህ ነው። መንፈሳዊ አይደለሁም ብትለኝ ላምልህ አልችልም ሰይፉ። ማንም ሰው መንፈሳዊ አይደለሁም ሊል አይችልም። አንደኛ ተፈጥሯችንም መንፈሳዊ ነገር ስላለው ማለት ነው። እና መንፈሳዊ ነገር አይጋጭም፣ በጭራሽ አይጋጭም።
I love ሸዋፈራው ደሳለኝ እንዴት እንዳኮራኝ ሰይፉ ሾው ላይ። ይህም ቪዲዮ ለሸዋፈራው አድርሱ፣ record አድርጋችሁ ቆርጣችሁ እንዴት እንደኮራውበት ሸዋፈራው። አየህ፣ ለማጥላላት የሄደበት ርቀትን ግን አይታል። Church ይከፍታሉ አንዳንዶቹ ስል በነገራችን ላይ ታረ ማለት church አይከፈትም ይተከላል። አየህ፣ ማስከበር ማለት ይሄ ነው። የደበዘዘን ጴንጤ ላይ የተሰራውን ፖለቲካ ማጥራት ማለት ይሄ ነው። የኔና አንተ ኃላፊነት ይሄ ነው። ፕሮቴስታንቱ ላይ፣ ወንጌላውያን አማኞች ላይ ባለፉት 50 60 ዓመታት የተሰራ politics religious አለ። ልክ ያልሆነ መጥራት ያለበት እዚህ ሀገር ላይ መጥራት አለበት። Church ይከፍታሉ። ተነስቶ church አሁን እንኳን እኛን የሚያበሽቁት ምን እያሉ ነው? ትንሽ ቆይተህ church ትከፍታለህ አይደል የሚባል አማርኛ ይሰራል። Church plant ትደረጋለች በመንፈስ ቅዱስ ፍቃድ በሰማይ ፕሮግራም ሲሆኑ ማንም እየተነሳ church ን plant አያደርግም። አሉ ወይ እንደዚህ አይነት ሰዎች? አዎ፣ ከመካከላችን ሐሰተኛ ነቢያት አሉ። Of course ወንጌላውያን አማኞች ዘንድ ውስጥ ሐሰተኛ ነቢያት አሉ። Obviously ለምንድን ነው የበዙት ሐሰተኛ ነቢያት? እውነተኛ ነቢያት ስላሉ ነው። ምንም ባይዞ ሌላ መልስ የለውም። እስከ ሐሰተኛ ዘማሪዎች ለምን በዙ ሲባል እውነተኛ ዘማሪዎች ስላሉ። እውነት ያለበትስ ሐሰቱ ላይ ያለ። ሰይጣንስ forged ጫማ፣ ቻይና ጫማ፣ forged ጫማ ይላል። Original ኡስ ብዙ አይለፈልፍም። Original ብዙ አያወራም። ታውቃለህ? Original ኡን ስታበዛስ forged ኡ ራሱ ከገበያ ይጠፋል። ስለዚህ እኛ ምንድነው ማድረግ ያለብን? Genuine የሆነን የክርስቶስ ኢየሱስን ወንጌል መስበክ። 10 አይሞሉም። Obviously ምንም ጥያቄ እንዴ እነ ተስፋዬ ጋቢሶ የዛሬ 30 50 ዓመት እኮ ተገርፈው እስር ቤት ውስጥ በመስኮት ጨረር የጻፉት መዝሙር እስከ ዛሬ ድረስ እኮ በየቸርቹ ይታበድበታል። ለምን መሰለህ? ከመንፈስ ቅዱስ ነው፣ በእሳት ነው የተቀበሉት። 50 ዓመት ሙሉ የማያረጅ ምስጋና ታውቃለህ? Continuous በዚህ በኩል ነው ወንጌል እዚህ የደረሰው። ዛሬ በዚህ ወንጌል ላይ የሚያላግጡ አሉ ወይ? አዎ። ልብስ ሲቀይሩ፣ ሱፍ ሲቀይሩ፣ መኪና ሲቀይሩ ይህንን ወንጌል አሽቀንጥረው የጣሉ፣ ወንጌል ረስተው በየመድረኮቻቸው ላይ የተሰቀለውን ኢየሱስ ረስተው ሌላ የሚያወሩ ሰዎች አሉ። አዎ። ስንት ናቸው? 10 አይሞሉም። እውነት የሚሰብኩ እልፍ ናቸው። ለምንድን ነው ሐሰተኛው ብቅ ብቅ ያለው? ሚዲያው ሐሰተኛን ስለሚደግፍ በየሚዲያው 10 የማይሞሉ ሐሰተኞች። ይሄንን የሚያጠራ የእግዚአብሔር መንፈስ አለ።
ኦርቶዶክስ፣ ኦርቶዶክሳውያን፣
ኦርቶዶክስ፣ ኦርቶዶክስ፣
ኦርቶዶክሳውያን፣ ኦርቶዶክስ፣ ኦርቶዶክስ፣ ኦርቶዶክስ።
ተደግፈን የምንሄደው እምነት የለንም። እኛን ካልተደገፉ ግን መኖር አይችልም። እንደ parasite እኛ ላይ ተጣብቀው እኛኑ ይነክሱናል፣ ደማችንን ይመጣሉ። እኛ ደግሞ እያማረብን እንሄዳለን። ተዋህዶ ደምቃለች። ታቦታችን ከፍ ብሏል። የሚዘርፍ ስብከት የላትም። የምዕመናኖቿ ጀርባ ላይ የሚያራምድ ስብከት የላትም። ሳር የሚያስግጥ ወንጌል የላት። የክርስቶስን ስጋና ደም የሚያበላ ግን አላት። የነፍስ ምግብ ወንጌል አላት ተዋህዶ።
ኦርቶዶክሳውያን ይህንን ቪዲዮ ከመቼውም በላይ repost እና copy link ማድረጋችሁን፣ share ማድረጋችሁን እንዳትዘነጉ። እንግዲህ አርቲስት ሸዋፈራው ደሳለኝ ይቅርታ ጠይቋል። ይቅርታህን ተቀብለናል። ፊልምና ቲያትርህን ግን አንመለከትም። እንደው ቢገባህ ምናልባት ከኛ ጋር ያስተዋወቀህ ወይንም ደግሞ የከበርክበት ስምህ ሁሉም ሰው ዘንድ እንዲገባ እንድትከበር ያደረገህ Art ወይንም ደግሞ ጥበብ መገኛው ኦርቶዶክስ ቤተክርስቲያን ነበር። እሱን ረሳህና ኦርቶዶክስ ቤተክርስቲያንን ሰደብካት። ከዚያ ደግሞ አሁን የፊልሙ ቢዝነስ ሲቀዘቅዝ ወይንም ደግሞ የምትሰራው ቲያትርና ፊልም እይታ ሲያጣ አሁን ይቅርታ ብያለሁ፣ ይቅርታ ታደርጉልኝ እፈልጋለሁ የሚል ነገር አምጥተሃል። ይቅር ባይ እግዚአብሔር ነው። እኛም ደግሞ የእግዚአብሔር ልጆች ነን። ይቅርታህን አንከለክልም። አንተ ከልብ ከሆነ ይቅርታ የጠየቅከው፣ ከልብ ከሆነ ይቅርታ የጠየቅከን ያለው፣ እኛም ከልባችን ይቅርታ እናደርግልሃለን፣ እንወድሃለን፣ እናከብረሃለን። እግዚአብሔር ፊቱን አብርቶልህ ወደ እውነተኛዋና ወደ ቀጥተኛዋ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትመለስ እንጸልይልሃለን። ግን አንድ ነገር ልናስተውል የሚገባ ኦርቶዶክሳውያን አንድነታችን ነገም ያስፈልጋል። አንድነታችንን አጠናክረን ልንቀጥል ያስፈልጋል። ማንኛውም በኪነ ጥበብ ውስጥ ያለፋችሁ ወይንም ደግሞ በኪነ ጥበብ ውስጥ ያላችሁ እህቶችና ወንድሞች አሁን ተከብራችሁ አሁን ተወዳችሁ እንድትኖሩ ያደረጋችሁን ጥበብ ደግሞ ያገኛችሁት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኑን እንዳትዘነጉ። እኛ አንተን ይቅርታህን ተቀብለናል፣ ፊልሞችን ግን አናይም። ኦርቶዶክሳውያን እግዚአብሔር ይቅር ይበልህ፣ እኛም ይቅር ብለናል እያላችሁ comment አድርጉልኝ። Share ና copy link ማድረጋችሁን እንዳትረሱ። እግዚአብሔር አምላካችን አጽራረ ቤተክርስቲያን ያስታግስልን። ይቆየን።
ስቴ ክሬዴሌቬስቲን ታራላባዱ ሳፖራ ሪባላባዱባ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ።
እንዲህ አይነት ብሽሽቆት መግባት አልፈልግም። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር። እኔ የኔታ እግር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተክርስቲያኒቷ ጋር በጣም የተያያዘ ነው።
ሰላም ቤተሰቦቼ፣ እንደምን አላችሁልን? እንግዲህ ሸዋፈራው ደሳለኝ ይቅርታ ጠይቋል። ይቅርታውን ሁላችንም በተሰማን ስሜት ያክል ነው የምንተረጉመው። ነገር ግን ይቅርታ ጠይቋል። ይሄን ይቅርታ ደግሞ ያመጣው የአንድነትና በጋራ ያሳየነው ጽናትና አቋም። ስለዚህ በዚህ challenge ላይ ተሳትፋችሁ ይሄን ይቅርታ ያስመጣችሁ ኦርቶዶክሳውያን በሙሉ ማለት ነው ለእናንተ ትልቅ ክብር አለኝ። Share ያደረጋችሁ፣ copy link ያደረጋችሁ፣ repost ያደረጋችሁ፣ የእኛም ቪዲዮ የተቀባበላችሁ፣ በፌስቡክ በቲክቶክ አብራችሁን ከዚህ ትግል ጋር የነበራችሁ በሙሉ እመብርሃን ታክብርልን፣ የቤተ ክርስቲያን አምላክ ይጠብቅልን። ሌላ ምለው ነገር የለም። እንግዲህ እንደሰማችሁት ሸዋፈራው ቅድስት ቤተ ክርስቲያንን በምን ልክ እንደሚያከብራትና እንደሚወዳት ተናግሯል። ሸዋፈራው የምር የእውነትህን ከሆነ፣ ቤተ ክርስቲያን በዚህ ልክ ውለታ ከዋለችልህ፣ የሰንበት ትምህርት ቤት ፍሬ ከሆንክ፣ መጽሐፍ ቅዱስን የተቀበልከው ከቤተ ክርስቲያን ከሆነ ይሄ ከልብ ከእውነት ነው። ምክንያቱም ይሄ ቪዲዮ ለብዙ ዘመናት ለትውልድ ትውልድ የሚተላለፍ ሐቅና እውነት ስለሆነ በዚህ ልክ ቤተ ክርስቲያንን ካከበርካት ውለቷን ማትረሳ በመሆን ከልብ እናመሰግናለን። በዚህች 5 ዓመት ውስጥ እችን ቤተ ክርስቲያን ያልተሳደበ ነቢይ፣ ያላንጓጠጠ ፓስተር ማግኘት ከባድ። ልክ እንዳንተ ሚዲያ ሲሰጣቸው እናት ቤተ ክርስቲያን፣ ቅዱስ ቤተ ክርስቲያን፣ ተዋህዶ እያሉ ይናገራሉ። ነገር ግን ተመልሰው ግን ወደ ትፋታቸው የሚመለሱ ብዙ ፓስተሮችና ሐዋርያት አይተናል። ለምሳሌ
ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያ የተሰራችበት ድርና ማግ የሆንሽው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክብር አጥርሽ ሲነካ ዝም በማለቴ ይቅርታ ጠይቃለሁ ብዬ
Months later.
ይህ ታምረ ማርያም እንደዚህ ይላል። ታምረ ማርያም ገጽ 29 መቅድም ነው እንደዚህ የሚለው፣ እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሮ ጣዖት አምላኪነት ነው። ይህ ጣዖት አምላኪነት ነው።
እውነትና ሐቁ ይሄ ነው። አንተ ግን የቤተ ክርስቲያን ውለታና እናትነቷን አክብረ በዚህ ልክ ከተቀበልክ ከአንተ ጋር የሚያጋጨን ነገር ምንም የለም። በቃ እኛ ቤተ ክርስቲያን አትንኩብን ነው፣ ሌላ ነገር የለብንም። ግጭታችን ቀዩ መስመራችንን ሃይማኖታችንንና ማህተባችንን እስካልተነካብን ድረስ እኛ ማንም ጋር አንደርስም፣ ማንም ጋር አንደርስም። ስለዚህ የገባህን እውነት ስበክ፣ አገኘሁት ያልከውን ጌታ ተናገር፣ በፈለከው ኃይልና ስልጣን ስበክ። ነገር ግን የሰውን ሃይማኖት አክብር። በተረፈ ልለው የምችለው ነገር ብዙዎች ልባቸው ቅር ብሏቸዋል። አሁንም ትንሽ ይቅርታ የተደበሰበሰች የሆነ dramatic ነገር ያላት ትመስላለች። እሷን ለማስተካከል ሞክር። አርቲስት ሸዋፈራው ደሳለኝ መበሻሸቅ የማትወድ ከሆነ፣ የሰዎችን ሃይማኖትና እምነት የምታከብር ከሆነ የምር አንድ ጥያቄ ላንተ አለኝ። አንተ አሁን ሄደህ የምታመልክበት church ውስጥ አንተን የወንጌል መረዳት ላይ አደረሱኝ ያልካቸው ወንጌል ሰበኩኝ ያልካቸው፣ ወደ ብርሃንና ወደ ጌታ ኢየሱስ አቀረቡኝ ያልካቸው የቀድሞ የቤተ ክርስቲያን አገልጋይ የነበሩ አሁን ግን ከቤተ ክርስቲያን ኮብልለው የወጡ ሰዎች 24 ሰዓት ኦርቶዶክስን ሲዘልፉ የእኛን ሃይማኖት ሲያንቋሸሹ የሚውሉ ናቸውና ይሄ ነገር clash አያደርግብህም ወይ? እነሱንስ አትመክርም ወይ? አትናገርም ወይ? ብሽሽቁ ይቅርባችሁ አትላቸውም ወይ? ለአንተ የቀረበ ጥያቄ ነው። ነገሩን በዚህ ቋጭተነዋል። ኦርቶዶክሳውያን ባለማተቦች መብርሃን ምስክሬ ነው። በእናንተ በጣም ኮርቻለሁ። አያችሁ፣ በጋራ ስንቆም አንድ ስንሆን እንዲህ አይነት ውጤት ማምጣት እንችላለን።
እዚያም ሰፈር ትንሣኤ አለ ይከበራል። እዚህም ሰፈር ትንሣኤ አለ ይከበራል። ምንድነው ልዩነት?
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን ይሄ መረጃ በደንብ አድርጋችሁ ጉልበት እንዲኖረው አድርጉልኝ። አንድ ሀሳብ ለማንሳት ነው የመጣሁት ከዚህ ከሸዋፈራው ደሳለኝ ጋር በተገናኘ ማለት ነው። ከሰሞኑ ብዙ ነገሮች ኦርቶዶክሳውያን ወንድሞቻችን ሲሰሩ ነበረ። የሸዋፈራው ደሳለኝ መንገድ ትክክል ነው ወይንስ አይደለም? እኛ ኦርቶዶክሳውያን ሸዋፈራውን ነው ወይንስ የጠላ ነው ወይስ እሳቤውን ነው የሚለው ነገር ትንሽ ግልጽ ለማድረግ ስለወደድኩኝ ነው የመጣሁትና በደንብ አድርጋችሁ አዳርሱልኝ። ያው ሸዋፈራው ተወዳጅ አርቲስት ነው። በዚህ በኪነ ጥበቡ ዓለም ብዙ ስራዎችን የሰራ ሰው እንደሆነ ሁላችንም የምናውቀው ነው። በደንብ እንድንወዱ ያደረገን ደግሞ የወንዶች ጉዳይ ነው የመጀመሪያው ማለት ነው። ነገር ግን ሸዋፈራው ከብዙ ዓመታት በፊት ወደ ፕሮቴስታንት ቤተ እምነት እንደገባ በሰይፉ ፋንታሁን ሾው ሲናገር ነው የሰማነው። እሱ ስለገባ ማንም ሰው አላዘነም፣ አልተናደደም፣ አልተቆጨም። እምነት የግል ነው። ማንም ሰው የፈለገውን እንኳን አይደለም ወደ ፕሮቴስታንቱ ወጥቶም ድንጋይ ማምለክም ማንም ሰው ይችላል፣ መብቱ ነው። ያመነበት ከሆነና የራሴ እውነት ነው ካለ ማንም ሰው ወደፈለገበት መሄድ መብቱ ነው። ሄድክ ተብሎ ደግሞ ማንም ሰው አይጠላም። እኛ ኦርቶዶክሳውያንም ይህን አድርገን አናቅም፣ ወደፊትም አናደርግም። ነገር ግን ሸዋፈራው እንደዚህ ሁሉ ዘመቻ የተከፈተበት ለምንድን ነው ሲባል ያለበት ቤት እውነት ነው ብሎ ተቀብሎ ፕሮቴስታንት የገባ ሰው እያንዳንዱን ጉዳይ እየመዘዘ ያ እዛ ሰፈር እንደዚህ እያለ ኦርቶዶክስን ሲነካካ ነበረ። እዛ ሰፈር ትንሳኤ እኮ እነሱም ያከብራሉ፣ እዛ ሰፈር እኮ ድናል ይላሉ፣ እዛ ሰፈር እኮ እንዲህ እያለ ሰፈር ብሎ እንኳን ኦርቶዶክስ ቤተክርስቲያንን ጠርቷል። ይህ ሰው በተደጋጋሚነት በማይገባት ልክ ንዕድ ክብርት አንዲት ኩላዊት ዓለም አቀፋዊት ንጽሕት የሆነችዋን ቤተክርስቲያን ሲያንቋሽ ነበረ። ይህ ሰው ኦርቶዶክስ ነበር አይደለ? ከብዙ ጊዜ በፊት አፍ የፈታበት፣ ቃል ያወቀበት፣ ስሙ የተጠራበት፣ ዝናን የናኘበት ቤት ኦርቶዶክስ ነው። ከ9 10 ዓመታት በፊት ነው ገባው ያለው። ቅርብ ዓመት ነው። ገና እንኳን በደንብ አውቆታል እንኳን ለመባል እኔ አላቅም። እንግዲህ እርግጥ የፕሮቴስታንቱ ቤተ እምነት ዘመኑ ጥቂት ነው። ምናልባት ከዛ ላይ የሆነ ያህል ሊያውቅ ይችላል። ግን የመጣባት ቤት ናት አይደለ? ቢያንስ ማክበር አለበት። በቃ ያመነበት ቤት እውነቴ ነው ብሎ ከተቀበለ የፈለገውን ነገር ማድረግ ይችላል። ግን መሳደብ የለበትም ነው። እኛ ኦርቶዶክሳውያን ሃይማኖታችንን ስለነካ፣ ድንበራችንን ስላለፈ፣ መስመራችንን ስለሳተ ነው ይህንን ያደረግነው። ምክንያቱም በመጽሐፈ ምሳሌ የተቀመጠው ነገር አለ። የቀድሞ አባቶቻችን ያስቀመጡላችሁን የእምነት ድንበር አስጠብቅ ይላል። በቃ እኛ እምነታችንን ድንበራችንን ያስጠበቅ ነው። ስለነካን፣ ስለተሳደበን፣ መስመር ስለሳተ ስራዎቹን አናይም አለን። መብታችን እኮ ነው አይደለ? አለማየት መብታችን ነው። አናይም አለን። አሁንም አናይም። እሱ ብቻ አይደለም፣ ሌሎችም ባላችሁበት ቦታ የራሳችሁን መንገድ ማስቀጠል ትችላላችሁ። ማንም እናንተን አይነካም። አልፋችሁ ድንበር አልፋችሁ መስመር ስታችሁ ከመጣችሁ ግን እኛም የእናንተን ነገር አለመመልከት መብታችን ነው። ማድረግ ያለብን አድርገን የእምነት መስመራችንን እንጠብቃለን። ስለዚህ ባካችሁ በሌሎች ቤተ እምነት የምትገቡ ባካችሁ እንደው ልለምናችሁ ሌሎችን አትነካኩ። እኛ ኦርቶዶክሳውያንም ደግሞ አልፈን ሌሎችን ለመሳደብ አንሄድ አንሄድምም። በእርግጥ ካልነኩን አንነካም እና እኛም አንሂድ፣ የሄዳችሁም ደግሞ የራሳችሁን ብቻ አስቀጥሉ። ይህም በፍጹም ቀናነት ለሸዋፈራው ደሳለኝና እዛ ለሚገቡ ሌሎች ቦታም ለሚገቡ አርቲስቶች አድርሶልኝ copy link repost አድርጉ። መረጃዎች የቪዲዮች የታዩ አይደለም። በነገራችን ላይ ልዑል መብራቱ የሚል የዩቲዩብ ቻናል አለ። ሙሉ በሙሉ ስለ ሸዋፈራው ደሳለኝ ያቀረብኩት ጥንክር አለ። ከአንድም ሁለት ቪዲዮ በመረጃ በጽሁፍ በቪዲዮ የተደገፈ ሳይንሳዊ መረጃ ማስደግፌበት ያቀረብኩት አለ። ልዑል መብራቱ ይላል። ወደ 1100 ያህል subscribe ኦች አሉ። ገብታችሁ ተከታተሉ፣ search አድርጉና እዩ። ትንታኔ እየሰጠውበት ስለምገኝ ማለት ነው።
ሸዋፈራው በቅርቡ በማህበራዊ ድረገጾች ላይ ትችቶችን እያስተናገደ ነው። አንተም አይተኸዋል።
አይቼዋለሁ።
ምንድን ነው? ምክንያቱም በተለይ የማያቸው ነገሮች አንዳንዴ እንደውም የሆኑ ነገሮች የሆነ ቦታ ላይ እነሱና በጣም ከፍ እያሉ ሲሄዱ ጥያቄ ያስነሳሉ። ሸዋ ምንድን ነው የተፈጠረው? እንዲህ አለ እንዲህ አላለም፣ እንዲህ ማለት አልነበረበትም፣ ለዚህ ደግሞ ይሄ ማስረጃ አለ አይነት ጭቅጭቅ እያየሁ ነው።
ያው ልክ ናቸው ብዬ አላስብም።
የመጀመሪያውን አለ ተብሎ ገና ነገሩ ሲነሳ አለ ተብሎ የተነሳው አላልኩም ሴፍሻ፣ በጭራሽ ማንም አንድ ቪዲዮ ላይመጣ አይችልም። አንድ ድምፅ ሊያመጣ አይችልም። በጣም እርግጠኛ ሆኜ ነው የምናገረው። እንዲያውም እስከ ዛሬ አንዳንድ ሰዎች ለምንድን ነው ቀደም ብሎ ነገሩ ላይ react ያደረገው ያልተናገረው የሚል ነገር አላቸው። ግን ሰው በጣም በተቆጣ ጊዜ መልሰህ መልስ ስትሰጠው ነገሩን ያጋግለዋል እንጂ ውጤት አያመጣም። ደግሞ ያላልኩት ነገር ስለሆነ ትንሽ ጊዜ ይወሰድ፣ ሰዎችም ደግሞ ማስረጃ ለማየት እድል ያግኙ የሚል ጊዜ መስጠት ነገር ነው እና እንዳልኩ አላልኩም። የመጀመሪያው በጭራሽ ልልም አልችልም። በዛ መጠን እንደዚህ አይነት ልክ ያልሆነ ነገር ልል አልችልም፣ አላልኩም። ሁለተኛው አንድ ትምህርት እያስተማርኩ የተናገርኩት ነገር ነበር። ሁለቱን ለይቶ ማየት ስለሚያስፈልግ ነው። ሁለተኛ ያስተማርኩት ትምህርት ስለ salvation ወይም ስለ ድህነት የሚያስተምር ነው። በክርስትና ውስጥ ሁለት አይነት እምነት አለ። አንደኛው ቅጽበታዊ ድህነት የሚባል አለ። ወዲያው ድኛለሁ ይላል አንደኛው የክርስቲያን ወገን። ሌላኛው የክርስቲያን ወገን ደግሞ አይ ድህነት በሂደት የሚመጣ ነው፣ በ process የምንሄደው ነው የሚል አለ። እሱን ነበር ሁለቱን እያነጻጸርኩ የተናገርኩት። እዚያ ውስጥ እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን deny አላደርግም፣ ተናግሬያለሁ።
ለምን
ቆየ ስናገር ግን አውዱን ማየት በጣም ጥሩ ይመስለኛል። አውዱ ማለት ነገሩን ቆንጽለህ ካወጣኸው ሰላምታም ችግር ሊያመጣ ይችላል። ሙሉ ነገሩን ማየት ጥሩ ነው። ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ። ቅር ያላቸውን ሁሉ ተገቢ ነው። ቅር ቢላቸው ችግር የለም። ግን intention እሱ አይደለም። ሰውን ማናደድ ማብሸቅ ምናምን ውስጥ የለሁበትም። ያው እንደምታውቀው ጊዜው ቅድም አንተ እንደተናገርከው የብሽሽቅ ነገር ይታያል። እኔ እንደሱ አይነት ነገር ውስጥ የለሁበትም። እንደሱ አይነት መግባትም አልፈልግም በእውነት። ደግሞ የኔ ስም የተነሳው የሆነ ከተማ ውስጥ የሆነ ነገር በጣም አቧራ በጨሰበት ጊዜ ስለነበር ከዚያ ጋር ነገሩን associate የማድረግ የማያያዝ ነገር አለ ማለት ነው። እኔ ዙሪያ ያሉ ሰዎችንም አጠገብ ያሉ ቤተሰቦቼን፣ ጓደኞቼን ምናምን አንተም ምስክር ነህና እንዲህ አይነት ብሽሽቆት መግባት አልፈልግም። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር። ለምን አሁን እኔ ፕሮቴስታንት ነኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የኔን ታሪክ ግን መነጠል አይቻልም።
የመጣበትም
መነጠል እንዴት ይቻላል? እኔ የኔታ ሀገር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተክርስቲያኒቷ ጋር በጣም የተያያዘ ነው። ብትፈልግም ባትፈልግም፣ ሰዎች ቢፈልጉም ባይፈልግም፣ እኔ ብፈልግም ባልፈልግም ታሪኩ መነጠል አይቻልም። አንዱ ይሄ ነው። ሁለተኛ እቺ ቤተክርስቲያን እኔ አሁን ማምንበትን መጽሐፍ ቅዱስ የሰጠችኝ ቤተክርስቲያን ነች። ይሄ የ church culture ወይም የቤተክርስቲያን ባህል የሚባለውን ነገር የሰጠችኝ ቤተክርስቲያን ነች። በጣም ብዙ ልናገራቸው የምችላቸው ነገሮች አሉ ከዚች ቤተክርስቲያን ጋር ያለኝን ግንኙነት ማለት ነው። በዚህ ምክንያት እዚህ ብሽሽቅ ውስጥ አልገባም። አንድ ሁለተኛው ይሄ ነው። ሶስተኛው ወንጌል ራሱ የብሽሽቅ አይደለም። እኔ በየትኛውም ወገን ያለ ሰው ይሁን እንዲህ ያለ ብሽሽቅ ውስጥ መግባት አለበት ብዬ አላስብም። ልክም አይደለም። ለምንድን ነው የምንበሻሸቀው? ማለት በክርስትና ውስጥ አርአያ የምናደርገው ኢየሱስ ክርስቶስ። ኢየሱስ ክርስቶስ ፍጹም ሰው ሆኖ በምድር ላይ በቆየባቸው ጊዜያቶች ከማንም ሰው ጋር ብሽሽቅ ገብቶ አያቅም። ወንጌላችን ይሄ አያስተምረንም። ስለዚህ አትበሻሸቅም። ወንጌሉ ራሱ የምስራች ወንጌል ነው የሚባለው። የምስራች ደግሞ በብሽሽቅ አይሆንም። የምስራች በፍቅር፣ የምስራች በሰላም፣ የምስራች በደስታ፣ የምስራች በሳቅና በፈገግታ ነው የሚነገረው። ስለዚህ እዚህ ብሽሽቅ ውስጥ መግባት አያስፈልገንም። እና እኔ በዚህ አጋጣሚ እንዲያውም እድሉን ስላገኘው በዚህ አጋጣሚ ሰዎች በየትኛውም ወገን ይሆኑ ከእንዲህ ያለ ብሽሽቅ መውጣት አለባቸው ብዬ አስባለሁ። ብዙ የሚያግባቡን፣ ብዙ አብረን ልንራመድባቸው የሚያያይዙ፣ የሚያስተሳስሩ፣ አንድ የሚያደርጉ በጣም ብዙ ጉዳዮች አሉ ከምንለያይባቸው ይልቅ። በተለይ የሥላሴ አማኝ በተለይ በአብ በወልድ በመንፈስ ቅዱስ ሶስትነትና አንድነት በክርስቶስ ኢየሱስ ፍጹም አምላክነትና ፍጹም ሰውነት የምናምን ክርስቲያኖች የሚያግባባን በጣም ብዙ ነገር አለና እኔ ይሄ ብሽሽቅ ነገር መቆም አለበት ብዬ አስባለሁ። የመጀመሪያውን እንዳልኩ አላልኩ፣ ምንም መረጃ የለም። ሁለተኛውን እዚያ ሰፈር ላልኩት ግን Seriously ይቅርታ ጠይቃለሁ። እኔው እንኳን ብየው ባልለው እንኳን ሰዎች በእኔ ቅር ካላቸው ይቅርታ ለመጠየቅ ዝግጁ ነኝ። እንኳን እኔ አንድ ሰውዬ ይቅርና ክርስቶስ ከዙፋኑ ወርዶ ለሚሰቅሉት ምንድን ነው ያላቸው? ለሚሰቅሉት የሚያደርጉትን አያውቁምና ይቅር በላቸው። እኔ የተማርኩት ከክርስቶስ ነው። ሁለተኛ አስተዳደጌም ባህሌም የመጣሁበት trend ም ይሄን አይፈቅድም እና ይሄን እንዴ ነው እንግዲህ የሚገልጸው።
ለምሳሌ አሁን ያልከውን ነገር፣ ያመንከውና ይቅርታ የጠየቅክበትን ነገር የሰሙ ሰዎች ያኛውን አላልኩም ብትል እንዴት ሊያምኑ ይችላሉ?
ሁለት ነው ሊያምኑኝ የሚችሉት፣ በሁለት መንገድ። አንደኛ መረጃው የለም። ሁለተኛው ባለቤቱ እኔ ነኝ አላልኩም ያልኩት። ስለዚህ እኔ ካልኩ እውነቱ ይሄ ነው። ከኔ አልተሰማም። ስለዚህ አላልኩም ምንም። ሁለተኛውንም ሰይፍሻ በጣም stress አድርገህ እንድታይልኝ የምፈልገው ወይም ሰዎች እንዲረዱልኝ የምፈልገው ሆን ብዬ አስቤበት intentionally የሆነ አካል ለመጉዳት፣ ለማናደድ፣ ለማበሳጨት ያደረግኩት አይደለም። እንዳልኩ comparative theology ነው። ሁለቱን የ salvation የመዳን ትምህርት እያነጻጸርኩ እያስተማርኩ ነው እና በዛ ሰፈር የምትለዋ የወጣችው እና እንትኑ አውዱን ጠቅላላውን አውድ ስትመለከተው እንደሱ አይደለም፣ እንደሱ አይደለም። ግን ሰዎችን አናዷል። ሰዎችን ካናደደ ደግሞ ልክ አይደለም ማለት ነው። ይቅርታ መጠየቅ አለብኝ። ይቅርታ ጠይቃለሁ። ይሄ ነው።
ኪነ ጥበቡና እምነቱ ጎን ለጎን ማስኬድ የከበደ አይመስልም?
በጭራሽ አይከብደኝም። በጭራሽ አይከብደኝም። ለምሳሌ አንተ ስራ እዚህ እየሰራህ ነው። መንፈሳዊ አይደለሁም ብትለኝ ላምንህ አልችልም ሰይፉ። ማንም ሰው መንፈሳዊ አይደለሁም ሊል አይችልም። አንደኛ ተፈጥሯችንም መንፈሳዊ ነገር ስላለው ማለት ነው። እና መንፈሳዊ ነገር አይጋጭም፣ በጭራሽ አይጋጭም።
ካሁን በፊት ምክንያቱም አሁን ለምሳሌ ኢትዮጵያ ውስጥ እዚህ ድረስ ያመጣን አንዱ ከአንዱ ጋር ተከባብሮ መኖሩ ነው። ሰዎች፣ የሃይማኖት ሰዎች እንኳን ቢሆኑ ስለ ራሳቸው ሃይማኖት ጥሩነት ይናገራሉ እንጂ ስለ ሌላው የመውቀስ፣ ሌላውን የመተቸት፣ እኔ ነኝ ልክ ሌላው ስህተት ነው የሚል አስተምህሮ አይሰማም ነበር። አሁን ግን እንዲህ አይነት ነገሮች እየመጡ ነው። እነዛ አይነት ነገሮች እስከየት ድረስ ያስኬዱናል በሰላም?
እኔ እስከ ዛሬ የመጣ ነው በመከባበር ነው የሚለውን በግሌ አልቀበልም። እስከ ዛሬ የመጣ ነው በመከባበር አይደለም፣ በፍቅር ነው የመጣ ነው። መከባበርማ የሆነ ነገር አለው፣ ገብቶሃል? አያቀራርብህም። እኔ ፍቅር ነው መሰረታችን ብዬ ነው የማስበው። በእውነት ልንጣላበት የምንችልበት ምንም መሰረታዊ ምክንያት የለንም። ሆን ብለን ነው የምንፈጥረው ነገር፣ ሆን ተብሎ ነው የሚፈጠረው። እሱ መቆም አለበት። ልክ አይደለም በጭራሽ። በቃ በፍቅር ነው መኖር ያለብን። ምክንያቱም ክርስትና መሰረቱ ምንም አይደለም፣ ፍቅር ነው። ከዚህ ሸሽተህ ክርስቲያን ነኝ ብትል ውሸታም ነህ፣ አይቻልም። ስለዚህ እዚህ ያደረሰን የአባቶቻችን የታላላቆቻችን በፍቅር ተያይዞ መምጣት ነው። እሱን ማስቀጠል ነው እንጂ አንተና እኔ እየተባባልን መቀጠል አይቻልም፣ ነውርም ነው። ከፍቅር ውጭ መራመድ አይቻልም። By the way በየትኛውም ጉዳይ ፍቅርን ካስቀደምክ፣ በጣም ካከበርኩህ፣ በጣም ከወደድኩህ፣ በጣም ቅርቤ ከሆንክ ሰይፉ እኔ እሸከምሃለሁ። በጣም ከወደድከኝ፣ በጣም ካቀረብከኝ ትሸከመኛለህ። ችግሬን እንኳ አይ okay፣ ችግሩን ለማረም ነው የምትሄደው እንጂ ልትጎዳኝ ወይ ልጎዳህ አንሄድም። እና እኔ ፍቅር የሚለው አውድ ውስጥ ነው የመጣ ነው፣ በዛ አውድ ነው መቀጠል ያለብን የሚል እምነት ነው ያለኝ።
አሁን ቅድም እንግዲህ የሁለቱን የተባሉ ነገሮችን አንደኛው በፍጹም ማስረጃ የለም ካለ ይምጣ አልክ። ሁለተኛው በዚህ አውድ ውስጥ ለሰሙኝና ለተረዱኝ ሰዎች ደግሞ ይቅርታ ብለሃልና እንዲህ አይነት ነገር ድጋሚ ላለመፈጠሩ ምን ማስረጃ አለ የሚሉ ሰዎች ካሉ ምላሽ ምንድን ነው?
እውነት ነው። ከዚህ በፊትም በእውነት እኔ ያው ብዙ አገልግሎቶች አገልግያለሁ። ከዚህ በኋላም እንግዲህ እግዚአብሔር በሰጠኝ እድሜ አገለግላለሁ። እንዲህ አይነት ነገሮች ይፈጠራሉ ብዬ አላስብም። ምክንያቱም ያው አንድ ጊዜ የሆነ ነገር ሲገጥምህ ያው እየተማርክ አይደለም የምትሄደው። ያው ህይወት እኮ በራሱ ትምህርት ቤት ነው። እየተማርክ ነው የምትሄደው። እንደሱ አይነት ነገር ይፈጠራል ብዬ አላስብም። ሁለተኛ የእኔም ራሱ ባህሪ ዝም ብሎ የግል ሸዋፈራሁነቴ እንደሱ አይነት ነገር የሌለኝ ሰው ስለሆንኩኝ ሊመጣ አይችልም። ገብቶሃል? አንዳንዴ አስበህ አቅደህ የሆነን ሰውዬ ለመጉዳት ምናምን የሆነ አካልን ለመጉዳት ስታስብ እሱ የተበላሸ ነው መነሻ። እኔ ግን ምንም የተበላሸ መነሻ የለኝም። ለምን መሰለህ ይሄን ብለው ሰይፍሻ፣ እንግዲህ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ናቸው የተቆጡት። የኔን ህይወት ከዚያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ መነጠል አይቻልም። እኔ ራሴ እንኳን ልነጥለው አልችልም። ምክንያቱም የኔታ እግር ስር ቁጭ ብዬ ነው የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ውስጥ ነው። ቤተሰቦቼ አብዛኞቹ ኦርቶዶክሶች ናቸው። Even እናቴም ጭምር። አሁን ስለዚህ እኔ ልትነጥለኝ አትችልም። ገብቶሃል? ከዛ ልነጠል ከማልችልበት ታሪኬ ጋር ምንም የሚያጋጨኝ ነገር የለም። ደግሞ ምንስ የሚያጋጭ ነገር አለ?
የሆኑ ነገሮች የሚያስቀይሙ ነገሮችን በተናገርክ ቁጥር እናትህንም አብረህ እያስቀየምክ ነው ማለት ነው።
እንዴ ነው እኮ የሚሆነው። ብናገር እንደሱ አይነት ሰው ብሆን የምጋጨውም ከቅርቦች ሰዎች ጋር ነው እና ልክ አይደለም እሱ። እኔ ይኸውልህ በጣም የሚገርምህ ነገር ሰይፍዬ፣ እኔ አንዳንዱን ነገር እንደው በማስተዋል ብናየው ጥሩ ነው ብዬ አስባለሁ። ያለፈ ታሪኬን አሁን ያለሁበትን ሁኔታ ምናምን ሰዎች ቢያዩት ጥሩ ነው። እኔ እንደሱ አይነት ሰው አይደለሁም። ይሄ ብሽሽቅ ውስጥ ምገባ ምጣላ ምናምን እኔ ለጠብ የምመች አይነት ሰው ነኝ ብዬ አላስብም።
ስሰማ አሁን መዝሙርም እየሰራህ ነውና ለመዝሙር የተቀባህ ይመስልሃል ወይስ ሁኔታዎችን ስታይ ብዙዎች እየዘመሩ ስለሆነ እኔ ስብዘምር ከሚል የመጣ ነው?
አይ በጭራሽ። እንዲያውም ጥሩ ነገር አመጣልኝ። ብዙዎች ስለዘመሩ አላደርገውም፣ ብዙዎች ስላደረጉት አላደርገውም። እግዚአብሔር ስለፈቀደ ነው በህይወት የሚሆነው። እኔ መዘመር የጀመርኩት አሁን አይደለም። እኔ መዘመር የጀመርኩት ከልጅነቴ ነው። ድምፄም የተገራ ኦርቶዶክስ ቤተክርስቲያን ውስጥ ነው። ዝማሬ እንዴት እንደሚዘምር ያስተማሩኝም ትልልቆች ሊቃውንቶች ናቸው እና በጣም ዘምራለሁ። የመዝሙር ችግር የለብኝም ከድሮም ጀምሮ። ስለዚህ መዘምረው መዘመር ስለምችል ብቻ ሳይሆን እግዚአብሔር ስለፈቀደ።
የወንዶች ጉዳይ በአዲስ መልክ ሊሰራ ነው፣ ሸዋፈራው ግን የለበትም የሚባል ነገር ሰማሁ። እውነት ነው?
የወንዶች ጉዳይ እንደሚሰራ አላውቅም፣ አልሰማሁኝም፣ አላቅም እንደሚሰራ። ግን አንድ ፖስተር አያለሁ አሁን ማህበራዊ ድረገጽ ላይ ምናምን አይቻለሁ። ያው እንዲህ ነው እንዲያ ነው ብል የተነሱበትን ዓላማ ግብ እስኪያደርሱት ድረስ አሁን እኔ ጣልቃ ገብቼ ነገሩን ልናገረው ነው። እሱ ጊዜ ይፍታው።
ስለዚህ ጉዳዩን አውቀዋለሁ።
አውቀዋለሁ ጉዳዩን ግን በቃ እንተው ለመሰለህ ዓላማው ሌላ ስለሆነ እኔ ከተናገርኩ ዓላማውን አስተዋለሁ ዓላማውን እና ያ ስራ ዓላማውን መምታት አለበት። እዛ መስመር ላይ መግባት ስለማልፈልግ ራሱ ስራው ይመልስ ነው ብለው።
ምናልባት ቅድም አንስተኸዋል። ወደ ማዶና አሁን ለማስተዋወቅ ቀጥታ ወደዛ ጉዳይ ብንገባ አዲስ ቲያትር ነው፣ በመላው ዓለም የሚታይ ነው፣ እንደርስበታለን። ግን ይህን ነገር ሳናጸዳው ከሆነ ከባድ ነው፣ የብዙ ሰዎች ጥያቄ ስለሆነ ማለት ነው። እንደው ለማስመር ያህል ከብዙ ነገር ነው አሁን በዙሪያ አይተህ እንደሆነ የተለያየ እምነት ያላቸው ሰዎች አሉ በዙሪያችን። የሆነ አንዱን የሚያስቀይም ቃል ስናወጣ በዙሪያችን የሚቀየሙ በዕለት ተዕለት ኑሯችን ላይ ለምን ግን የሚሉ ሰዎች አሉ። አሁን ወደኋላ ብትመለስ የአፄ ኃይለሥላሴ አባባል አገር የጋራ ነው፣ ሃይማኖት የግል ነው። በዚህ ሰዓት የተገለበጠ ነው የሚመስለው። አገር የግል ነው፣ ሃይማኖት የጋራ ነው፣ በቃ እኔ ያልኩት ነው ልክ የሚሉ ሰዎች እየመጡ ነውና ከዛ አንጻር የምትለው ነገር ምንድን ነው?
የኔ ሃይማኖት ልክ ነው ማለት ነውር አይደለም። ምክንያቱም ልክ ነው ብለህ ስላመንከው ነው የምትከተለው እኮ። የኔ የምከተለው ሃይማኖት ልክ ነው ማለት ችግር የለውም። ችግሩ የኔ ሃይማኖት ልክ ነው የሌላው ልክ አይደለም ብለህ የምታወጣው ነገር እሱ ልክ አይደለም። አንተ እውነትህን ነው የምታቀርበው፣ ሌላውም እውነቱን ነው የሚያቀርበው። የሚሰማህ የሚመርጠውን ይመርጣል። የኔ ልክ ነው የሌላው ልክ አይደለም ብለህ መናገር ግን ልክም አይደለም ነውርም ነው። ወንጌልም አይልም በነገራችን ላይ። በቃ ወንጌል እውነት ይሄ ነው ብሏል። ያለውን እውነት ትናገራለህ አንተ በተረዳኸው መጠን እና ልክ ማለት ነው። እና ሌላውን መንካት፣ ሌላውን ማሳዘን ደግሞ ነገሩ intentionally ማድረግ አስቦ አቅዶ ማድረግ ነውር ነው። እሱ ልክ አይደለም፣ በጭራሽ ልክ አይደለም። By the way ይኸውልህ እምነት የሆነ እግዚአብሔር የምታመልከው በክርስትናው እግዚአብሔርን ነው የማመልከው ትላለህ። እግዚአብሔር ደግሞ እኔ ፍቅር ነኝ ነው የሚለው። ፍቅር የሆነውን እያመለክ ፍቅር ባልሆነ መንገድ ነገሩን express ማድረግ መግለጽ ያጋጫል እኮ ከ life እና እሱ ጥንቃቄ ይፈልጋል።
ሁሉም ሃይማኖት የሚሰብከው ጥሩነትን ነው።
ሁሉም ጥሩነትን ነው የሚሰብከው።
ግን ደግሞ ጥሩ ያልሆኑ ነገሮች ምልልሶች፣ አሁን ለምሳሌ እኔ እናንተ እንኳን እዚህ ጋር ብንለዋወጥ የተለያየ እምነት ላይ ያለን ሰዎች ነን።
ልክ ነው።
የኛ ጥሩ ያልሆነ ንግግር የሆነ ጥግ ላይ የሚያመጣው ችግር ይኖራል።
ልክ ነህ ሴፉ። ለዚህ ደግሞ መፍትሄው አንድ ነው። በሁሉም ቤተ እምነቶች ያሉ አዋቂዎች ልሂቃን ለምን ዝም አሉ? እኔ እንዲያውም በጣም stress አድርጌ የምጠይቀው ይሄንን ነው። ለምንድን ነው ዝም የሚሉት አዋቂዎቹ ሊቃውንቶቹ? ለምንድን ነው ዝም የሚሉት?
አየህ፣ የፊተኛውን መስመር መያዝ ያለባቸው እነሱ ናቸው። መቼም በጎች ያለ እረኛ አይሄዱም አይደለም። እንዲያውም የእስራኤል እረኛ ከበጎቹ ፊት ነው የሚሄደው፣ የእኛ ነው በጎቹን አስቀድሞ ከኋላ የሚሄደው። እኔ የእስራኤል እረኛ በጣም እንትኑ ደስ ይለኛል። በጎቹ ከኋላ ናቸው፣ እሱ ነው የሚሄደው። ችግር ቢኖር የሆነ ነገር ቢገጥም በመንገድ ላይ እረኛው ነው ኃላፊነቱን የሚወስደው። ስለዚህ የታሉ አባቶች፣ የታሉ ሊቃውንት፣ የታሉ እነዚህ ሰዎች? እነሱ ከበጎች ፊት ቢቆሙ ኖሮ አሁን የምንለው ነገር ሁሉ አይፈጠርም።
ምን ያድርጉ?
በጣም ጥሩ። ለምሳሌ ችግሮች ሲነሱ የማስተካከል፣ ይሄ ልክ አይደለም፣ ይሄ ልክ ነው፣ የመገሰጽ፣ የመመለስ። እረኝነት እኮ ማለት በትር ይዘህ መምታት ማለት አይደለም። በጎቹ ወደ ገደል እንዳይሄዱ፣ አውሬ ወዳለበት እንዳይሄዱ መመለስ ማለት ነው። መንገዱን ማሳየት ማለት ነው። መንገድ እነሱ ያሳዩን እና እነሱ ወደፊት በመጡ ቁጥር ነገሩ እያማረ እየተዋበ ይሄዳል። ምክንያቱም እነሱ እኮ እናያቸዋለን በመከባበር በመፋቀር በዚያ መስመር ነው ያሉት። እሱን እኛ ላይ ወደ ታች ማውረድ አለባቸው ብዬ አስባለሁና ኃላፊነቱን እነሱ መስጠት አለባቸው። ደግሞ ሌላውም ሰው ሊቃውንቱን አባቶቹን ከፍ ያሉትን ደግሞ ለመስማት ጆሮ መክፈት ደግሞ አለበት ብዬ አስባለሁ።
አፈራው ሁለት ነገሮች ናቸው የተነሱት። ለአንደኛው አዎ ማለት የለብኝም፣ ይቅርታውን ተቀበላችሁት? ይቅርታ። ለሁለተኛው ደግሞ ማስረጃ ካለ ይውጣ፣ ምክንያቱም የሚል ነገር አንስቷል። ማስረጃ ካላችሁ አድራሻ በዚህ ያስቀምጠናል። በዚህ መሰረት ወደ ማዶ አዲስ ቲያትር ሸዋፈራው ብቻውን አይደለም።